ይህ የአባይ ሚዲያ ነው። ከአርበኞች ግንቦት 7 አቀባበል ኮሚቴ የተሰጠ መግለጫ። አዲስ አበባ ነሐሴ 8 ቀን 2010 ዓመተ ምህረት። አርበኞች ግንቦት 7 የአንድነትና ዲሞክራሲ ንቅናቄ የመንግስትና የፖለቲካ ስልጣን በሰላማዊና ዲሞክራሲያዊ ሂደት የሚያዝበት፣ የሀገሪቱ ዜጎች ምርጫን በተግባር የሚገልጽበት፣ ማህበራዊና የፖለቲካ ችግሮች በዲሞክራሲ መንገድ የሚፈቱበትና ዲሞክራሲያዊ ባህል የሚበለጽግበት ብሔራዊ የፖለቲካዊ ስርዓት ግንባታ የማገዝ ተልዕኮ አንግቦ ተልዕኮውን ለማሳካት ሁለገብ የትግል ስትራቴጂ ነድፎ በሀገር ውስጥ በህቡዕ በጎረቤት ሀገር በኤርትራና በኢትዮጵያውያን በሚገኙባቸው ሀገራት በሙሉ በህቡዕ በግልጽ ሲንቀሳቀስ ቆይቷል። አርበኞች ግንቦት 7 ሁለገብ ትግልን የመረጠው በሁኔታዎች አስገዳጅነት እንጂ የሚፈልገውን አሳምሮ የሚያውቅና የሚናፍቀው በዜግነት ላይ የተመሰረተ ሰላማዊ የፖለቲካ ፉክክር መሆኑ በተደጋጋሚ ሲገልጽ ቆይቷል። አሁን በሀገራችን እየታየ ያለው የለውጥ ጅምር ንቅናቄያችን እየታገለለትና ሲናፍቀው የቆየው በዜግነት ላይ የተመሰረተ ፖለቲካና በሰላማዊና ዲሞክራሲያዊ መንገድ የመንግስት ስልጣን የሚያዝበት ስርዓት እውን ለማድረግ የሚያስችሉ ሁኔታዎች ለመፍጠር የሚያመቻች በመሆኑ በውጭ አገራት የሚገኙ የነበሩ አመራሮች ወደ ሀገር ውስጥ የሚገቡበት ጉዞ ናፍቆት ብሎ ሰይሞታል። በዚህ መሰረት ከሀገር ውጭ የሚገኙ የንቅናቄው አመራሮችና አባላት ወደሚናፍቁት ሀገራቸውና ሕዝብ እና ወደሚናፍቁት የትግል ስልት ለመመለስ የቀራቸው ጊዜ በሳምንታት የሚቆጠር ብቻ ነው። የናፍቆት መልእክተኞችን ለመቀበል ከተቋቋመው ኮሚቴዎች መካከል ይህ የሀገር ውስጥ ኮሚቴ አንዱ ሲሆን፣ ይህ ኮሚቴም ከዛሬ ጀምሮ የአቀባበል ስነ ስርዓቱን በሰላም እስኪጠናቀቅ ድረስ የሚኖሩት የአቀባበል ተግባራትን እንዲያስተባብር ኃላፊነት ተሰጥቶታል። በዚህም መሰረት ይህ የአቀባበል ኮሚቴ ከዛሬ ጀምሮ በይፋ ስራውን መጀመሩን ያበስራል። በመሆኑም አንደኛ፣ የአርበኞች ግንቦት 7 አመራሩ ወደሚናፍቁት አገርና የትግል ስልት ሲመለሱ የሚኖረው አቀባበል የደመቀ ለማድረግ በምናደርገው ጥረት ሁሉ ባለድርሻ አካላት እንድትተባበሩን። ሁለተኛ፣ የአርበኞች ግንቦት 7 አመራር አባላትን ለመቀበል በተለያዩ መንገዶች ዝግጅት እያደረጉ ያሉ ግለሰቦችም ሆነ ቡድኖች ከኮሚቴው ጋር በመገናኘት የተቀናጀ ተግባር እንዲፈጽሙ አስተዋጽኦ እንዲያደርጉና፣ ሶስተኛ፣ የአዲስ አበባ ከተማ ሕዝብ በዕለቱ በተለመደው ሰላም ወዳድነቱና የዲሞክራሲ አጋርነቱ መሰረት በአቀባበሉ ላይ በመገኘት ለዲሞክራሲ ታጋዮች ያለውን ክብር እንዲገልጽ በትህትና እንጠይቃለን። የናፍቆት መልእክተኞች መግቢያ ቀናቶች በቀጣይ ፕሮግራማችን በተከታታይ የምናሳውቅ መሆኑን እንገልጻለን። የአርበኞች ግንቦት 7 አመራሮች አቀባበል በዜግነት ላይ ለተመሰረተ ፖለቲካ፣ ለሰላምና ለዲሞክራሲ ያለንን ናፍቆት መግለጫ እናድርገው። አንድነት ኃይል ነው። ድል ለኢትዮጵያ ሕዝብ። ይህ የአባይ ሚዲያ ነው። ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቱ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።